አፈጻጸም ብቻ ሳይሆን አገራዊ እድገትም ከማምጣት አኳያ ኢትዮጵያ ታምርት የሚለውን መርህ ሞቶ በመያዝ እንደ ሀገር ከፍተኛ ንቅናቄ እየተፈጠረ ያለበት ሁኔታ ነው ያለና ይሄ ጥሩ ነው። የበለጠ መጠናከር መቻል አለበት ብለን ስለምናስብ፣ ክቡር ሚኒስተር አንዳንድ ጉዳዮች ላይ ሀሳብ እንዲሰጡ ለመጠየቅ፣ በቅርቡ እንደ ሀገር የተወሰደው የማክሮ ኢኮኖሚ ማሻሻያ ሪፎርም ኢንዱስትሪውን በማነቃቃትና በተጨባጭም ወደ ንቅናቄ ከማስገባት አኳያ ምን አይነት ለውጥ ነው ያመጣ ብለው ያስባሉ? ምክንያቱም ይህን የምናነሳው ዝም ብለን አይደለም። አንዳንድ ኢንዱስትሪዎች ወይም አንዳንድ ፋብሪካዎች ወደ ታች ወርደን ስናረጋግጥ ማክሮ ኢኮኖሚ ማሻሻያውን ሪፎርሙን መሰረት በማድረግ ያልተገባ የዋጋ ጭማሪ በማድረግ በሀገር ኢኮኖሚ ወይም ደግሞ በህብረተሰቡ ላይ ሌላ ተጨማሪ ቅሬታ ሲፈጥሩ እናያለን። እና ምንድን ነው ምክንያቱ ብለን ስንጠይቅም የሚያነሱት ምክንያት የማክሮ ኢኮኖሚ ወይ ደግሞ በቅርቡ የተጣለው የተደረገው ማሻሻያ ተጽዕኖ ፈጥሮብናል ሲሉ እንሰማለን። በአንዳንድ ቦታ ላይ ደግሞ እንዲያውም በተሻለ መንገድ ኢንዱስትሪው የተሻለ የምንዛሬ እንዲያገኝ ከማድረግ አኳያ ትልቅ አስተዋጽኦ እንዳለው የሚናገሩ አካላት አሉና በዚህ ጉዳይ ላይ ምንድን ነው ያላችሁ አስተያየት? የእናንተ ተቋም ምን ይላል? ኢንዱስትሪውን የበለጠ እያጠናከሩ ከመሄድ አኳያ። ሁለተኛው በአዋጅ ቁጥር 1263/2014 በአንቀጽ 21 1 ላይ ቀ ላይ ለእናንተ በግልጽ ተለይቶ የተሰጠ ስልጣን አለ። ከሚመለከታቸው አካላት ጋር በማቀናጀት ለኢንዱስትሪ በተለይም ለማኑፋክቸሪንግ ኢንዱስትሪ ዘርፉ አስፈላጊውንና አስተማማኝ ግብዓት ለማሟላት የሚቻልበትን ስልት ይቀይሳል። ከሚመለከተው ዘርፍ እና አካላት ጋር በመስራት የኢንዱስትሪ ግብዓት አቅርቦት ትስስር ስርዓት ይዘረጋል፣ ተግባራዊም ያደርጋል ይላል። ነገር ግን በተለያዩ አካባቢዎች እንደምናየው አንዳንድ የዱቄት ፋብሪካዎች፣ በተለይም እኔ ላነሳ የምፈልገው የዱቄት ፋብሪካዎች ምርት አጥተው አገልግሎት እየሰጡ አይደለም፣ በሙሉ አቅማቸው እያመረቱ አይደለም። ምሳሌ ማነሳው በቅርቡ የኛ ቋሚ ኮሚቴ ወደ ኦሮሚያ ክልል ወደ ቦረና ዞን ሄዶ ነበር እና የአቤሎ ዱቄት ፋብሪካን ለማየት ሞክሯል። በጣም የሚገርመው ይሄ ዞን ከባሌ ጋር ቅርብ ነው፣ የተሳሰረ ነው። ከአርሲ ጋር ቅርብ ነው። አርሲና ባሌ ደግሞ በጣም የተሻለ ስንዴ አምራች አካባቢዎች ናቸው። በተጨባጭም ያየነው ይሄ ነው። እዚህ አካባቢ ላይ ያሉ ፋብሪካዎች ውጤታማ ሆነው ስለምናይ ይሄ ፋብሪካ ለ11 ወረዳዎች እና ለሁለት ከተማ አስተዳደሮች ድጋፍ የሚያደርግ ነው። ምንድን ነው ምክንያቱ ሲባል የስንዴ የሚያቀርብልኝ ስላጣሁ ነው የሚለው። ይሄ ደግሞ ትክክል አይደለም ብለን ነው የምናስበው። ቅርብ ካለበት አካባቢ ጋር እነዚህን ፋብሪካዎች ከማስተሳሰር አኳያ በተለይም እነዚህ የዱቄት ፋብሪካዎች የምግብ ፍጆታን ከማሟላት አኳያ ትልቅ አስተዋጽኦ ስላላቸው፣ ለምሳሌ የአቤሎን ብቻ ጠቀስኩ እንጂ ሌሎችም እንደዚሁ ነው ያለ። የበቆሎ ዱቄት ፋብሪካ፣ ዱቄት የሚያመርቱ ፋብሪካዎች የአቅርቦት እጥረት አለብን በሚል በተደጋጋሚ ያነሳሉ። ይሄን ቅሬታ ለመፍታትና በተለይም በሙሉ አቅማቸው እንዲያመርቱ ከማድረግ አኳያ በእናንተ በኩል ምንድን ነው እየተደረገ ያለ? ዋናው ኃላፊነታችሁን ከመወጣት አኳያ ምን እያደረጋችሁ ነው ያላችሁ የሚል ጥያቄ ለመጠየቅ ነው። አመሰግናለሁ።